ሰላም እግዚአብሔር ከሁላችን ጋር ይሁን። ከኤቲአርቲ ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። አወዛጋቢው የፍኖተ ጽድቅ ጉዳይ ማብራሪያ እንዲሰጥበት ተጠየቀ። ወደ ዝርዝሩ እናልፋለን። ጥቅምት 3 ቀን ኢትዮጵያዊው ሊቅና ጻድቅ አባ ጊዮርጊስ ዘጋስጫ የተጸነሰበት ዕለት ነው። ተጨማሪ አለን። ጥቅምት 3 ኢትዮጵያዊው ሊቅና ጻድቅ አባ ጊዮርጊስ ዘጋስጫ የተጸነሰበት ዕለት ነው። ታላቁ ኢትዮጵያዊ ሊቅና ጻድቅ የተወለደው ወሎ ጋስጫ ውስጥ ሲሆን በ1358 ዓመተ ምህረትም እንደተወለደ ይነገራል። ከልጅነቱ ትምህርት አልገባህ ቢለውም በልቦናው ቅንና ታዛዥ ስለነበር መምህሩ ትምህርት አይገባውምና ውሰዱት ቢላቸው የእግዚአብሔር ነውና ያገልግላችሁ ብለው መለሱለት። መገፋቱን የተመለከተ አባ ጊዮርጊስ እመቤታችንን ከልቡ ይወዳት ነበርና ይማጸናትም ነበር። ቀን ቀን ገዳሙን ሲረዳ፣ እህል ሲፈጭና ሲከካ፣ ላቡንም ሲያፈስ ውሎ ሌሊት ደግሞ ሲጸልይ ያነጋ ነበር። ድንግል እናታችን እመቤታችን ቅድስት ድንግል ማርያም ጸሎቱን ሰምታለታለችና ቅዱስ ዑራኤልን አስከትላ ወደ እርሱ መጥታለች። በንጽሕት እጆቿ ባርካው ምስጢርንም ነገረችው። ጽዋ ልቡናን አጠጥታው እንደተሰወረች መጽሐፍ ይነግረናል። ከዚህ ሰዓት ጀምሮ አባ ጊዮርጊስ ፍጹም ተለወጠ። በጽድቁ ላይ የሊቅነት ካባንም ደረበ። ቅዱሳት መጻሕፍትን ይተነትናቸው፣ መናፍቃንንም ምላሽ ያሳጣቸው ጀመር። የተረጎማቸውንና ያተታቸውን ሳይጨምር 41 ድርሰቶችን እንደደረሰም መጽሐፍ ይነግረናል። ከነዚህም መካከል መጽሐፈ ሳይታት፣ መጽሐፈ ምስጢር፣ አርጋኖን፣ ሆህተ ብርሃን፣ ውዳሴ መስቀልና ሌሎችም ደግሞ ድርሰቶች ተጠቃሽ ናቸው። ስለ ሃይማኖትም ጠበቃ ነበረ። ስለ ቅድስናውና ውለታው የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዲህ ትጠራዋለች። ሊቀ ሊቃውንት በላዔ መጻሕፍት አምደ ሃይማኖት ዳግማዊ ቄርሎስ በማለት አባ ጊዮርጊስን ትጠራዋለች። አባ ጊዮርጊስ የተወለደውም ያረፈውም ሐምሌ 7 ቀን ነው። የአባታችን በረከቱ ድል የማትነሳ እምነቱ ከሁላችን ጋር ይሁን። ሰሞኑን ከፍተኛ ውዝግብ ያስነሳው የፍኖተ ጽድቅ ጉዳይ በቤተ ክርስቲያን አባቶች ምላሽ እንዲሰጥ ጥሪ ቀረበ። መምህር ግሩም ከበደ ዝርዝር አለው።
ፍኖተ ጽድቅ ትላንት የሄደበት መንገድ ስህተት መሆኑ ሁሉም የሚመሰክረው ሀቅ ሲሆን አሁን ያለበት ሁኔታ ግን ብዙዎችን የተዘበራረቀ ስሜትና አመለካከት እንዲይዝ ነው ያደረገው። አዳራሽ ውስጥ የሚከናወነውም ስህተት ያሉበትን ሁኔታ የሚያስረዳ ነው። በመሆኑም ፕሮግራሙንና አካሄዱን ሁሉም ለማስተካከል የተመደባችሁ ታላላቅ መምህራን ካላችሁ ለምን እርምት አልሰጣችሁበትም? የተሰጣችሁንስ ኃላፊነት ምን ላይ ያደረሳችሁ? ለምንስ አልተወጣችሁም? አስተያየት ሰጥታችሁ ተቀባይነት ተሳታችሁ ከሆነ ለምንስ ለምዕመኑ አላሳወቃችሁም? የሚል ሀሳብ የተሰጠ ሲሆን በተጨማሪም መስተካከሉን ሳታውቁና ሳትረዱ ስትጋበዙ ተገኝታችሁ ለመዘመር የሄዳችሁ አገልጋዮች ቦታው ላይ ከሄዳችሁ በኋላ የእጀባ መሳሪያውና በአንድ ባንድ የሚሸተውን መድረክ ስታዩ ለምን ጥላችሁ አልወጣችሁም? ለምን እንዲህ አይነት ነገር እያያችሁ ትቀረጻላችሁ? የሚልም ሀሳብ ተጨማሪ ተነስተዋል። በመጨረሻም በቤተ ክርስቲያኗ ስር የሚተዳደር ከሆነ እውነተኛ መረጃው ይነገረን፣ የሚሰራውም ስህተት በሊቃውንት ጉባኤ ታይቶ መታረምም አለበት። ከቤተ ክርስቲያኗ እውቅና ውጪ ምንም አይነት መርሃ ግብርም ሆነ ዝግጅቶች መስራትም የለበትም። ስለዚህ አባቶቻችን ይህንን እውነት ንገሩንና ምዕመናኑን አሳርፉ ሲሉ ሀሳባቸውን የሰጡ አስተያየት ሰጪዎች ተናግረዋል።
የሰሜን ወሎ ሀገረ ስብከት ለተማሪዎች የ100 ሺህ ብር ድጋፍ ማድረጉ ተገለጸ። መምህር ግሩም ከበደ ዝርዝር አለው።
የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ የክብር ዶክተር በወልዲያ ከተማ መልካ ቆሌ አንደኛ ደረጃ ትምህርት ቤት በአካል ተገኝተው ለተማሪዎች የድጋፍ ደብተር አድርገዋል። በ100 ሺህ ብር ወጪ 153 ደርዘን ደብተር ድጋፍ መደረጉን የገለጹት ብፁዕነታቸው ገንዘቡ የተገኘው የአካባቢውን ችግር የተገነዘቡ ነዋሪነታቸውን በካናዳ ሀገር ያደረጉ ከአንድ እናት ነው ብለዋል። ድጋፍ የተደረገላችሁ ተማሪዎች ወላጆቻችሁ በስንፍና ምክንያት መግዛት አቅቷቸው መስሏችሁ የበታችነት የተረጅነት ስሜት እንዳይሰማችሁ፣ ሰነፎች ሳይሆኑ ታታሪዎች መስጠት እንጂ የመቀበል ምኞት ፍላጎት አልነበራቸውም። ይልቁንም ጦርነቱ ባስከተለው ጠባሳ በኢኮኖሚ እጥረት ከትምህርት ገበታችሁ እንዳትፈናቀሉ ለማገዝም ነው ብለዋል። ተማሪዎች ሰውን በሰውነቱ ብቻ እያከበሩ ፈጣሪ እንዲፈሩ ኢትዮጵያ ሀገራቸውን እንዲወዱ መክረዋል። መምህርነት የሙያ ሁሉ ምንጭ ነውና የነገ ሀገር ተረካቢ ሰው የምትፈጥሩ በመሆናችሁ ልትኮሩ ይገባልም ሲሉ መክረዋል። የወልዲያ ከተማ አስተዳደር ትምህርት ጽሕፈት ቤት ምክትል ኃላፊ አቶ ተስፋ ማርያም ይመር የገንዘብ ድጋፍ ያደረጉትን ወይዘሮና መማር አለባቸውና የመማሪያ ቁሳቁስ ትምህርት ቤት ድረስ መጥተው ድጋፍ ያደረጉትን ብፁዕ አቡነ ኤርሚያስን አመስግነዋል። በመርሃ ግብሩ ላይ የሰሜን ወሎ ሀገረ ስብከት ስራ አስኪያጅ መላከ ብርሃን ፍስሐ ጌታነህ፣ የወልዲያ ከተማ አስተዳደር ቤተ ክህነት ስራ አስኪያጅና ሌሎችም የስራ ኃላፊዎች ተገኝተዋል። ዘገባው የሰሜን ወሎ ሀገረ ስብከት ነው።
41ኛው አጠቃላይ ዓለም አቀፍ የሰበካ መንፈሳዊ ጉባኤ ከሰኞ ጥቅምት 7 ቀን 2015 ዓ.ም ጀምሮ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጽርሐ ተዋሕዶ አዳራሽ እንደሚካሄድ ተገለጸ። ሳራ ወንዶሰን ዝርዝር አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጠቃላይ ዓለም አቀፍ የሰበካ መንፈሳዊ ጉባኤ ለ41ኛ ጊዜ ከሰኞ ጥቅምት 7 2015 ዓ.ም ጀምሮ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ቤተ ጽርሐ ተዋሕዶ አዳራሽ ከሀገር ውስጥና ከውጭ አህጉረ ስብከት ተወክለው የሚሳተፉ ጉባኤተኞች በተገኙበት ይካሄዳል። ጉባኤውን በርዕሰ መንበርነት የሚመሩት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ሲሆኑ፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የጉባኤው መሪ ከመሆናቸው በላይ በዚሁ ዓለም አቀፍ ጉባኤ ላይ የ2014 ዓ.ም የጠቅላይ ቤተ ክህነት የስራ አፈጻጸም ሪፖርቱ ለጉባኤው በንባብ ያሰማሉ። በጉባኤው ላይ ዶክተር ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስን ጨምሮ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ሊቀ አእላፍ ቀሲስ በላይ መኮንን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅና የጠቅላይ ቤተ ክህነት የመምሪያና የድርጅት ኃላፊዎች፣ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና ጥሪ የተደረገላቸው እንግዶች በተገኙበት ይካሄዳል። በዚህ ጉባኤ ላይ የሁሉም ሀገረ ስብከት የ2014 ዓ.ም የስራ አፈጻጸም ሪፖርትም በየሀገረ ስብከቱ ስራ አስኪያጅ በኩል ለንባብ ይቀርባል። የዘንድሮ 41ኛው አጠቃላይ ዓለም አቀፍ የሰበካ መንፈሳዊ ጉባኤ በታሪክ ለመጀመሪያ ጊዜ ሊባል በሚችል ደረጃ በጉባኤው የሚጸድቀው የመወያያ ርዕሶች ላይ ውይይት ይደረጋል። በውይይቱ የተነሱ መሰረታዊ ሀሳቦችን በማካተት የሚዘጋጀው የጉባኤው የአቋም መግለጫ ከጸደቀ በኋላ ለቅዱስ ሲኖዶስ ምልዓተ ጉባኤ ቀርቦ ውይይት የሚደረግበት ሲሆን፣ በቅዱስ ሲኖዶስ ምልዓተ ጉባኤ ሲጸድቅም በ2015 ዓ.ም በጀት ዓመት ስራ ላይ እንዲውል ይደረጋል። የ2015 ዓ.ም አጠቃላይ ዓለም አቀፍ የሰበካ መንፈሳዊ ጉባኤ ተሳታፊዎች እንዳመጣጣቸው ቅደም ተከተል መሰረት የመግቢያ ባጅና የጽህፈት መሳሪያዎችን መረከብ የሚችሉበት ሁኔታ ተመቻችቷል። ጉባኤው ሰኞ ጥቅምት 7 2015 ዓ.ም በይፋ ይጀምራል።
ብፁዓን አበው ሊቃነ ጳጳሳት በመርጦ ለማርያም የመጀመሪያ ደረጃ ሆስፒታል ተገኝተው ህሙማንን መጎብኘታቸው ተገለጸ። መምህር ግሩም ከበደ ዝርዝር አለው።
ብፁዕ አቡነ ዮሴፍ የሲዳማ ክልል አማሮና ቡርጂ ሀገረ ስብከት ሊቀ ጳጳስና ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ በምስራቅ ጎጃም ሀገረ ስብከት በጥንታዊቷና ታሪካዊቷ በመርጦ ለማርያም ከተማ የመጀመሪያ ደረጃ ሆስፒታል ተገኝተው ህሙማንን አጽናኑ። ብፁዓን አበው ሊቃነ ጳጳሳቱ በጥንታዊቷና ታሪካዊቷ ርዕሰ ርዑሳን መርጦ ለማርያም ገዳም ለረጅም ዓመታት በቅኔ መምህርነት ያገለገሉና በሕመም ላይ የሚገኙትን የኔታ ሀብተ ኢየሱስ ጋርደውንም በሆስፒታሉ ተገኝተው ጠይቃቸዋል። ሊቃነ ጳጳሳቱ በሆስፒታሉ ለሚገኙ ሕሙማን ጸሎት ያደረጉ ሲሆን በሆስፒታሉ ሰራተኞች ስለ አጠቃላይ የሆስፒታሉ እንቅስቃሴ ገለጻም ተደርጎላቸዋል። ዶክተር አበባው ምህረት በመርጦ ለማርያም የመጀመሪያ ደረጃ ሆስፒታል ጠቅላላ ሐኪም የብፁዓን አባቶች በሆስፒታል ተገኝተው ሕሙማንን ማጽናናት በእምነት ከሚገኘው ድህነት በተጨማሪ ለሕሙማኑ የስነ ልቦና ጤና የራሱ በጎ ተጽዕኖ እንዳለው ጠቅሰው ብፁዓን አበው ሊቃነ ጳጳሳትንም ስለጎበኛቸው አመስግኗቸዋል።
የሊባኖስና የተባበሩት አረብ ኤሚሬትስ የመካከለኛው ምስራቅ ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስና በባህሬን የሚገኙ ኦርቶዶክሳውያን ምዕመናን ለህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ደማቅ አቀባበል ማድረጋቸው ተገለጸ። ሳራ ወንዶሰን ዝርዝር አላት።
የህንድ ማላንካራ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ ዶክተር ባስልዮስ ማርቶማ ማቴዎስ ሳልሳዊ በባህሬን እያከናወኑ የሚገኙት ሐዋርያዊ ጉብኝትን አስመልክቶ ብፁዕ አቡነ ዴሜጥሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊባኖስ፣ የተባበሩት አረብ ኤሚሬትና መካከለኛ ምስራቅ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ኢትዮጵያውያን ካህናትና ምዕመናን፣ ህንዳውያን የኦርቶዶክስ እምነት ተከታዮች በተገኙበት ኢትዮጵያዊ ደማቅ አቀባበል ተደርጎላቸዋል። ቅዱስነታቸው ብፁዕ ወቅዱስ ባስልዮስ ማርቶማ ማቴዎስ ከዚህ ቀደም በኳታር ዶሃ ለሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ህንፃ ማሰሪያ የገንዘብ ድጋፍ ማድረጋቸው የበለጠ የህንድ ኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን እህት ቤተክርስቲያን መሆኗን ያመለክታል ሲሉ ማዕዶት የተባበሩት አረብ ኤሚሬትና የመካከለኛው ምስራቅ ሀገረ ስብከት በፌስቡክ ገጻቸው አስነብበዋል።
የተወደዳችሁ የኢቲአርት ሚዲያ ተመልካቾቻችን፣ ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርት ሚዲያ ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ የሚያገኙን ይሆናል። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።